ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ አሳ ነው። አሳ በባህላችን መሰረት የአሳ ሾርባ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ምርጥ ጣዕም ያለው እንግዲህ ይህንን የመሰለ የአሳ ሾርባ አሰራር ነው ለዛሬ ይዤላችሁ የመጣሁት ማለት ነው። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ ተቀላቀሉኝ። ለዛሬ ይህንን የመሰለ የአሳ ሾርባ በባህላችን እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። እንግዲህ በተለያየ መንገድ ሰርተን መጠቀም እንችላለን። እኔ ደግሞ በዚህ መልኩ ሰርቼ አሳያችኋለሁ። በድፍን ምስር በጣም ቆንጆ ጣዕም ያለው የአሳ ሾርባ ነው። ወደ አሰራሩ በመጀመሪያ እዚህ ጋር አንድ የቡና ሲኒ ድፍን ምስር ተለቅሞ የተዘጋጀ ድፍን ምስር አዘጋጅቻለሁ። በቀዝቃዛ ውሃ በደንብ አድርጌ አጥበዋለሁ ማለት ነው። ከተለቀመ በኋላ በቀዝቃዛ ውሃ አጥበን ምስሩን መቀቀል አለብን ማለት ነው። እንደዚህ ካጠብኩ በኋላ ድስት እጥድና ምስሩን እጨምራለሁ። አፈር ጠጠር እንዳይኖረው እንግዲህ ምስር ላይ ጠጠር አይጠፋም። በደንብ ለቅመን ማዘጋጀት ይኖርብናል። ምስሩን እንደዚህ ከጣድሁት በኋላ ወደ ቀጣይ እስከሚበስልልኝ ሌላ ስራ እሰራለሁ። እዚህ ጋር ቀይ ሽንኩርት ተልጦ በደንብ ታጥቦ የተዘጋጀ ቀይ ሽንኩርት 2 ራስ እጠቀማለሁ። ቀይ ሽንኩርቱን ከፍ ከፍ አድርጌ ነው የምከትፈው። እንግዲህ በኋላ ስናቀርብ ያማረ ሾርባ እንዲሆንልን እንደዚህ አትክልቶቹን ከፍ ከፍ አድርገን እንደዚህ እንከትፈዋለን ማለት ነው። ሽንኩርቱን በዚህ መልኩ ከትፌ ከጨረስኩ በመቀጠል የባሮ ሽንኩርት ሁለት ባሮ ሽንኩርት እጠቀማለሁ። ከፍ ከፍ አድርጌ ነው እሱን የምከትፈው። አትክልቶቹን እንግዲህ ሁሉንም ከፍ ከፍ አድርጌ ነው የምከትፈው። እንደዚህ ወይም አረንጓዴ ሽንኩርት አለ አይደለ? እሱንም መጠቀም ትችላላችሁ። ሁለቱም እንግዲህ አንደኛው አረንጓዴ የቀይ ሽንኩርት ነው፣ አንደኛው ደግሞ ባሮ ሽንኩርት ነው። ሁሉንም ከፍ ከፍ አድርጌ እንደዚህ ከትፌ እጨርሳለሁ ማለት ነው። እንደዚህ ከትፌ ካዘጋጀሁት በኋላ በመቀጠል እዚህ ላይ እንግዲህ እናንተ የፈለጋችሁትን የአትክልት አይነት መጨመር ትችላላችሁ። ካሮት፣ ዝኩኒ መጨመር ትችላላችሁ። እኔ ግን ዛሬ በዚህ መልኩ ነው ሰርቼ የማሳያችሁ። እዚህ ጋር ዝንጅብል አለኝ። ዝንጅብል እንደዚህ አነስ አነስ ያሉ ወይም 2 የሾርባ ማንኪያ የተፈጨ ዝንጅብል መጠቀም ትችላላችሁ። ዝንጅብሉን በደንብ አርጌ ጥቅቅ አርጌ ነው የምከትፈው። በጣም መድቀቅ አለበት። እንደምታዩት እንደዚህ በደንብ አድርገን አድቅቀን ካዘጋጀን በኋላ ዝንጅብሉን ሁሉንም ከትፌ አሁን ነጭ ሽንኩርት ነው። ነጭ ሽንኩርት 3 የሾርባ ማንኪያ የተፈጨ ነጭ ሽንኩርት እንጠቀማለን። ድቅቅ ብሎ መከተፍ አለበት ነጭ ሽንኩርቱ። እንደምታዩት እንግዲህ በዚህ መልኩ ነጭ ሽንኩርቱን ከትፌ ጨርሻለሁ። ምስሩ እየበሰለልኝ ነው። ያው እስከሚበስል ሽንኩርቱን አዘጋጅቻለሁ። እንደምትመለከቱት በዚህ መልኩ ነጭ ሽንኩርቱን ከጨረስኩ በኋላ አሳውን በደንብ በሎሚ ተዘፍዝፎ ለግማሽ ሰዓት ላዩ ከጀርባውና ከጀርባው አለው የሚወጣ፣ እሱን አውጥታችሁ ታጥቦ ጽድት ያለ አንድ አሳ ተጠቅሜ ያለው። እንግዲህ በርከት ወይም ሞቅ አድርጋችሁ መጠቀም ትችላላችሁ። ሁለት ሶስት ማድረግ ትችላላችሁ። ለዛሬ ግን እኔ እንደዚህ በደንብ እየጸዳ በደንብ እየታጠበ ማለት ነው። በሎሚ በደንብ አድርገን ማጠብ አለብን። እንግዲህ አሳ ጽዳት ያስፈልገዋል። እንደዚህ አጥበን ከጨረስን በኋላ እንደዚህ አያችሁት፣ ከፍ ከፍ አድርጌ ነው የቆራረጥኩት። በመቀጠል ጎድጎድ ያለ እቃ ላይ እናደርግና ለሽንኩርት እስከሚበስል ሁሉ ነገር እስከምንጨርስ በሎሚ ውሃ እንዘፈዝፍና እናቆየዋለን ማለት ነው። አንድ ሎሚ እንደዚህ ሁለት እንቆርጥና ከዚያ አሳው ላይ እንጨምቀዋለን ማለት ነው። አሳው ላይ እንጨምቀዋለን እንደዚህ ሌላውን እስከማበስል ድረስ በሎሚ እንደዚህ አቆየዋለሁ ማለት ነው። መጀመሪያም አጥቤዋለሁ። ደግሞ አሁን ከቆራረጥ ነው በላይ እንደዚህ አድርገን ብናቆየው ይህን ይመስላል። በመቀጠል እንግዲህ ይኸው አሳ፣ የተቆራረጠ አሳ፣ ሽንኩርት እና ነጭ ሽንኩርት፣ ዝንጅብል በእነዚህ ነው እንግዲህ ምርጥ የሆነውን አሳ የምንሰራው፣ የአሳ ሾርባ ማለት ነው። ምስሩ በደንብ በስሎልኛል እንደምፈልገው፣ በጣም እንዲበስል ስለማልፈልግ ልክ እንደዚህ ሲበስልልኝ በመቀጠል ሽንኩርቱን፣ የከተፍኩትን ሽንኩርት እጨምረዋለሁ። አረፋውን በጭልፋ ማንሳት ትችላላችሁ ማትፈልጉ ከሆነ። ከዚያ ሽንኩርቱን እንጨምራለን። ሽንኩርቱን በደንብ አድርገን ከምስሩ ጋር አንድ ላይ እናቀላቅለዋለን። እንደምታዩት ነው። ሽንኩርቱን እንደዚህ ካቀላቀልኩ በኋላ ዝንጅብል እጨምራለሁ። የፈጨሁትን ዝንጅብል እጨምርና አንድ ላይ ደግሞ አቀላቅለዋለሁ። ዝንጅብል እንግዲህ በጣም ቆንጆ ጣዕም ነው የሚሰጠው። በዚያ ላይ ደግሞ ስንበላ digest ለማድረግ ለጤናም ቢሆን በጣም ተስማሚ ነው። እንግዲህ ዝንጅብል ትንሽ ትንሽ የምንሰራው ምግብ ላይ መጨመር ይጠቅመናል ማለት ነው። አሁን መረቅ እንዲኖረው ስለምፈልግ ውሃ፣ ሞቅ ያለ ውሃ ጨምራለሁ። ያው ሾርባ ሲባል ትንሽ ቀጠን ያለ ነው አይደለም፣ የሚጠጣ ነገር ስለሆነ ትንሽ ውሃ ጨምሬ ከድኜ እንዲበስል እተወዋለሁ። ሲበስል ተመልሼ እመጣለሁ ማለት ነው። ተመልካቾቼ፣ እንደምትመለከቱት ቆንጆ ሆኖ ሽንኩርቱና ምስሩ በዚህ መልኩ በስሎልኛል። እንደዚህ ከበሰለልን በመቀጠል አሳውን ከሎሚ ውስጥ በደንብ በውሃ እናጥብና እንጨምረዋለን። አሳ ያው ጊዜ አይወስድም፣ ቶሎ ነው የሚበስለው። ስለዚህ እሳቱን ቀነስ አድርገን ከዚህ በኋላ አሳውን ከጨመርን በኋላ ፍርስርስ እንዳይል እና ስናቀርብ መልኩን እንዳናጣው፣ እንዳይፈረካከስብን ማለት ነው። ቀስ ብለን እያማሰልን እሳቱን ቀነስ አድርገን ማንተክተክና ማብሰል ብቻ ነው የሚጠበቅብን። የዝንጅብሉ ሽታ በጣም ነው የሚጣፍጠው እውነት ለመናገር። እንግዲህ አሁን በደንብ አድርጌ ከምስሩ ከሁሉ ነገር አንድ ላይ በደንብ ካቀላቀልሁት በኋላ እሳቱን ዝቅ አድርግና በደንብ እንዲበስል እተወዋለሁ። በመጨረሻ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርቱ ያው ጣዕሙ ስናቀርብ ጣዕሙ እንዲያስታውቀን ስለሆነ መጨረሻ ነው ነጭ ሽንኩርት የምጨምረው። ቆንጆ ጣዕም እንዲኖረው ቆረድ ያለ ልስልስ ያለ እንዳይሆን ነጭ ሽንኩርቱ መጨረሻ ላይ እንጨምርና አንድ ላይ በደንብ እንዲበስል እንተወዋለን። እንግዲህ በምትመለከቱት መልኩ ቆንጆ ሆኖ እየደረሰልኝ ነው። ዘይትም አያስፈልገውም፣ ምክንያቱም የራሱ አሳው የራሱ ዘይት አለው። ስንበላውም ቀለል ያለ ነው የሚሆንልን ማለት ነው። ያው ቅባት ሳይበዛ ሁሉ ነገር የተስማማ የአሳ ሾርባ እንደምትመለከቱት ቆንጆ ሆኖ ደርሷል። እውነት ለመናገር ሽታው በጣም ነው የሚጣፍጠው። Wow ነው። አረፋውን ካልፈለጋችሁ እንዳልኳችሁ ማንሳት ትችላላችሁ። አሁን ማጂ ነው የጨመርኩት። ማጂና ቁንዶ በርበሬ ከጨመርኩ በኋላ ቃሪያ፣ ድፍኑን ቃሪያውን ምንም እንትን ሳይል አጥበን እንጨምረዋለን ለጣዕም። ካልፈለጋችሁ መተው ትችላላችሁ። እኔ ግን ለጣዕም ጨምሬያለሁ ቃሪያውን ማለት ነው። አሁን የቃሪያው ጣዕም እስከሚሄድና ቆንጆ ጣዕም እንዲሰጠው ብቻ ትንሽ እሳት ላይ አቆየዋለሁ። ከዚያ በኋላ እናወርድና መጠቀም ነው የሚሆነው። ማጂ ካልፈለጋችሁ ጨው መጠቀም ትችላላችሁ። ማጂ ከሌለ ጨው መጨመር እንችላለን። እንደምትመለከቱት በጣም በሚያምር መልኩ ሾርባው ደርሶልኛል። የአሳ ሾርባው በዚህ መልኩ ደርሶልኛል። በጣም ነው የሚያምረው የሚጣፍጠው። እንግዲህ አሳ በባህላችን መሰረት በዚህ መልኩ ሰርተን በጣም የሚጣፍጥ የአሳ ሾርባ መጠቀም እንችላለን ማለት ነው። ከዚህ በኋላ ማቅረብና መመገብ ብቻ ነው የሚጠበቅብን ማለት ነው ተመልካቾቼ። አሁን እንግዲህ እንደምታዩት ሳቀርበው በጣም ነው የሚያምረው። ይኸው እንደዚህ አድርገን ምስሩ፣ እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ፣ አሳን ማለት ነው። ያው በብዙ ነገር ይሰራል፣ በቲማቲም ብዙ ነገር አለው። ግን ደግሞ ይሄኛው ደግሞ ብዙ ጣዕም ነው ያለው። እንግዲህ ምስር አለው። ሞክሩት፣ ቅመሱት ነው የምላችሁ። እንግዲህ በዚህ መልኩ ቆንጆ ሆኖ ደርሶልኛል። Wow ነው፣ በጣም ነው የሚጣፍጠው። እንግዲህ ለዛሬ የነበረኝ የአሳ ሾርባ አሰራር ይህንን ይመስል ነበረ። አብራችሁ ስለነበራችሁ፣ አብራችሁ ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። Like እና share ማድረጋችሁንም እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዛሬ የነበረኝ ይህንን ይመስላል። አብራችሁ ስለነበራችሁ አመሰግናለሁ።